أمسكت المسبح لكي أرفع الدعاء، إذ بقوة الصلاة أرتقي.
በምድር ላይ ለእግዚአብሔር መስዋዕት ማቅረብ ከማይቋረጥባቸው ወይም ሃይማኖት ከማይጠፋባቸው ሀገራት መካከል አንዷ ናት ሀገረ ግብጽ። ግብጽ እንግዲህ በውስጧ ከያዘቻቸው የእምነት ተቋማት መካከል ትልቁን ድርሻ የምትወስደው የግብጽ ኮፕቲክ ቤተ ክርስቲያን ነች። ይህች ቤተ ክርስቲያን ባለፉት ዘመናት በርካታ ፈተናዎችን ከፊቷ ተጋርጠው ፈተናዎቿን ለማለፍና ዛሬ ላይ ለመድረስ ሁሉን ተጋፍጣለች። ቤተ ክርስቲያኗ ዛሬ ላይ 10 ሚሊዮን ምዕመናን ቢኖራትም የሀገሪቱን ኢኮኖሚ የሚያንቀሳቅሱት ደግሞ እነዚሁ ምዕመናን ብቻ ናቸው ለማለት ብዙ የሚያስደፍሩ ነገሮች አሉ። ከታላላቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት የመጡ አበምኔቶች፣ እመምኔቶችና እንዲሁም ደግሞ ከተለያዩ ጉባኤ ቤቶች የመጡ የአብነት መምህራኖች ወደዚችው ሀገረ ግብጽ ይጓዛሉ። እንግዲህ መሰናዷቸውንም አጠናቀው ይገኛሉ። ጣቢያችንም ከቤተ ክርስቲያን አገልጋዮች ጋር በጋራ በመሆን እስከ ግብጽ ድረስ አብረናቸው ተጉዘን የግብጽ ኮፕቲክ ቤተ ክርስቲያን አጠቃላይ የገዳማቷ እንቅስቃሴ፣ የልማቱ ሁኔታ፣ ኢኮኖሚዋን፣ የመረጃ አያያዟን እንዲሁም ደግሞ የመነኮሳት አቀባበልና ሌሎች አበይት እንቅስቃሴዎችን የምንቃኝላችሁ ይሆናል። እንግዲህ ተመልካቾቻችን በቅድሚያ በአዲስ አበባ የሚገኘው ዓለም አቀፍ የኢትዮጵያ አየር መንገድ አብረን እንጓዝ።
الصلاة الرابعة.
የተከበራችሁና የተወዳችሁ ተመልካቾቻችን እንግዲህ በአሁኑ ሰዓት በኢትዮጵያ ሰዓት አቆጣጠር ከሌሊቱ 9 ሰዓት ላይ ነው የምንገኘው። እንግዲህ ከማህበረ ቅዱሳን ዋናው የሚዲያ ስቱዲዮ ቀጥታ ወደ ኢትዮጵያ አየር መንገድ ነው የምናቀናው። ሻንጣችን ሸክፈናል። ሻንጣችን ታች ሹፌራችን ጋር ይገኛል። አብራችሁን ተጓዙ። እስከ ግብጽ ድረስ አጠቃላይ ያለውን ነገር ወደ እናንተ የምናስቃኝ ይሆናል። መልካም ጊዜ።
قديسي يا قديسي الله تشفعوا بنا بتكرارها الكثير سوف أغلب الشرير.
መስከረም 17 ቀን ለቅዳሜ አጥቢያ በኢትዮጵያ ሰዓት አቆጣጠር ከጠዋቱ 11 ሰዓት ከ20 ነበር። ቀደም ሲል በዋናው ስቱዲዮ ለመግለጽ እንደሞከርነው ከሌሊቱ 9 ሰዓት ከቢሮ በመነሳት ከጥቂት ደቂቃዎች በኋላ አዲስ አበባ በሚገኘው ቦሌ ዓለም አቀፍ የኢትዮጵያ አየር ማረፊያ ደረስን። እንደደረስን አስፈላጊውን የጉምሩክ ስነ ስርዓት ከፈጸምን በኋላ አውሮፕላኑ እስከሚደርስ ድረስ ለአፍታም ቢሆን አረፍ ወደምንልበት መቀመጫ ዘለቅን። እንደተነገረን ከሆነ ወደ ግብጽ የምናደርገው በረራ የ3 ሰዓት ተኩል ነው። ከተወሰኑ ደቂቃዎች በኋላም የበረራ ሰዓታችን ደርሶ ተጠራና ወደ ግብጽ አውሮፕላን ገባን። በመጽሐፍ ቅዱስ በብዙ ቦታ ስሟ የተጠቀሰው ግብጽ ምን አይነት ልትሆን እንደምትችል በአይነ ሕሊናችን እየሳልን ጉዞአችን ተጀመረ። ረጅሙ በረራ እንዳይሰለቸን አብሬያቸው የተጓዝኩት ሊቃውንተ ቤተ ክርስቲያን ስለ አንዳንድ ጉዳዮች ያወጉን ነበር። ከ3 ሰዓት ተኩል በረራ በኋላም በኢትዮጵያ የቀን አቆጣጠር ቅዳሜ መስከረም 18 ቀን ግብጽ ካይሮ በሚገኘው አየር ማረፊያ ጠዋት 2 ሰዓት ተኩል ደረስን። በሰዓቱ የነበረው የሀገሪቱ የአየር ሁኔታ እጅግ ፀሐያማና ሞቃታማ ነበር። በአየር መንገዱ አስፈላጊውን ሁሉ ጨርሰን ሮያል ዌስቱር የአፍሪካ division ስራ አስኪያጅ የሆኑት ሞዋሰን ሞሳድ የእንኳን ደህና መጣችሁ አቀባበል ከመልካም ፈገግታ ጋር ካደረጉልን በኋላ ወደ ተዘጋጀልን መኪና ተጓዝን። በነገራችን ላይ ተመልካቾቻችን ጳጉሜ አስጎብኝና የጉዞ ወኪል አክሲዮን ማህበር ስለ ጉዟችን አስፈላጊውን ገለጻ ከማድረግ ጀምሮ በግብፅም በተለያዩ ታላላቅ ገዳማት ለምናደርገው ጉብኝት አስፈላጊውን ማብራሪያ እንዲደረግልን ማረፊያችንን በማዘጋጀትና ለጉዞ ወሳኝ ናቸው የሚባሉትን ሁሉ ያመቻቸልን በመሆኑ ምስጋናችን ላቅ ያለ ነው።
تكرارها الكثير سوف أغلب الشرير.
ربي يسوع المسيح يا ابن الله ارحمني.
الصلاة الثالثة بوالدة الإله، هيا فائقة القداسة خلصينا، بتكرارها الكثير سوف أغلب الشرير، سوف أغلب الشرير.
ربي يسوع المسيح يا ابن الله ارحمني.
الصلاة الثالثة بوالدة.
የጥንት መጠሪያዋ ምስር ይባል ነበር።
ከሙሴና ፈርዖን ታሪክ ጋር ትታወሳለች። በስልጣኔ ምንጭነቷና በታሪክ ባለቤትነትም ትታወቃለች። የስልጣኔ መሰረቷ የአባይ ሸለቆ እንደሆነም ይነገርላታል። በሰሜን ምስራቅ አፍሪካ የምትገኘው ሀገር የአሁኗ ግብጽ። የተለያዩ መረጃዎች እንደሚጠቁሙት ከሆነ በ5000 ዓመት የስልጣኔ ዘመኗ ጥንታውያኑ ፈርዖኖች ክርስትናና እስልምና የየራሳቸውን አሻራ ስለማኖራቸው ይነገራል።
أغلب الشرير.
ربي يسوع المسيح يا ابن الله ارحمني.
الصلاة الخامسة لجميع القديسين، يا قديسي الله تشفعوا.
ربنا ولنا مخلصنا يسوع المسيح يعطي الغفران الخطايا حياة أبدية لمن يتناول منه.
ምንም እንኳ በግብጽ ክርስትና በ4ኛው መቶ ክፍለ ዘመን ብሔራዊ ሃይማኖት ሆኖ ይታወጅ እንጂ ግብጽ በምድር ላይ ለእግዚአብሔር መስዋዕት ማቅረብ ከማይቋረጥባቸው አንዷ እንደሆነች በመጽሐፍ ቅዱስ ተጠቅሷል። ይህ ብቻ አይደለም። ግብጽ ቅዱሱን ቤተሰብ ማለትም ቅድስት ድንግል ማርያም ልጇን ይዛ ዮሴፍና ሰሎሜን አስከትላ በተሰደደች ጊዜ የተቀበለች ሀገር ናት። በግብጽ ምንኩስናና ብህትውና በዓለም ለመጀመሪያ ጊዜ የተጀመረበት የነገረ መለኮት ትምህርት ቤት ከተጀመሩባቸው ሁለት ሀገራት መካከል በሁለተኝነት የምትገኝ የታላቂቱ የኦርቶዶክስ ቤተ ክርስቲያን መገኛ ነች።
ربنا ولنا مخلصنا يسوع المسيح يعطي الغفران الخطايا حياة أبدية لمن يتناول منه.
يا رب ارحم، يا رب ارحم، يا رب.
قد أمسكت المسبح لكي
ከግብጽ ካይሮ አየር ማረፊያ በቀጥታ የጉብኝት መጀመሪያችን ወደ ሆነው ጉዟችን ሻጋራት ማርያም ገዳም ነበር ያቀና ነው። ሻጋራት ማለት የማርያም ዛፍ ማለት ነው። የገዳሙ ስያሜ የተገኘው ሄሮድስ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመግደል ጭፍሮቹን ማሰማራቱን ተከትሎ መልአኩ ቅዱስ ገብርኤል ዮሴፍን እናቱና ሕፃኑን ይዘ ወደ ግብጽ ሂድ ባለው መሰረት ከካይሮ መሃል ከተማ 10 ኪሎ ሜትር ርቀት ላይ በምትገኘው በቀድሞ ስያሜዋ አይንሽም በምትባል ስፍራ ይደርሱና ከአንዲት ሾላ ዛፍ ጥላ ስር አረፉ። በወቅቱ የሄሮድስ ጭፍሮች ያሉበትን ቦታ በማወቃቸው ወደዛው ሲገሰግሱ ጥላ ለማግኘት ያረፉባት ይህችው የሾላ ዛፍ አፏን ከፍታ ትሸሽጋቸዋለች። በዚህ ምክንያት ስያሜዋን ልታገኝ እንደቻለች ይነገራል። በስፍራው ስንደርስም ወደ ቅጥር ግቢው መግቢያ በር ላይ ፖሊሶች ተመለከትን። በግብጽ ካይሮ የሚኖር አንድ የቤተ ክርስቲያናችን አገልጋይ ጠጋ ብለን ነገሩ ምንድን ነው ስንል ብንጠይቅ ለገዳማቱ ደህንነት ሲባል የተቀመጡ የሀገሪቱ ፖሊሶች መሆናቸውን አስረዳን። በእኛ ሀገር ያለውን የገዳማትና የቅርሶች አጠባበቃችንን ለተመልካቾቻችን ትዝብት ትተን አስፈላጊውን ፍተሻ ካደረግን በኋላ ወደ ውስጥ ገባን። በተደረገልን ገለጻ መሰረት እመቤታችን ቅድስት ድንግል ማርያምን የሸሸገችው ይህች የምንመለከታት የሾላ ዛፍ መሆኗንና በእድሜ ብዛት የተነሳ አርጅታ በ1904 እንደ አውሮፓውያን አቆጣጠር ብትወድቅም ከስሯ ፍሬዋ በቅሎ ዛሬም ድረስ የቀድሞ የሾላ ዛፍና አሁንም ያለው የለመለመው ዛፍ የቦታውን ታላቅነት እየመሰከሩ እንደሚገኙ ተነገረን። በዚህ ቅዱስ ቦታ ላይ ተጨማሪ ማብራሪያ የሰጡን በጎንደር ከተማ የደብረ መድኃኒት መድኃኔዓለም የምስክር ጉባኤ ቤት መምህር የሆኑት ሊቀ ሊቃውንት እዝራ አዲስ ናቸው።
ከእግዚአብሔር ከፈጠራቸው ፍጥረታት በዕለተ ሰሉስ የተፈጠሩ እጽዋት ናቸውና ከእጽዋት አንዷ ዕፀ ሰግላ የሾላ ዛፍ የምትባለው ጌታችን መድኃኒታችን ኢየሱስ ክርስቶስን እመቤታችን ቅዱስ አረጋዊ ዮሴፍና ቅድስት ሰሎሜን ከነ አህያው የሰወረችበት ቦታ ነውና ከዚህ ቦታ እመቤታችን ከተሰወረችበት ከተጠለለችበት ትልቁን ታምር ካደረገበት ቦታ ያደረሰን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም በረከት ረድኤት ከሁላችን ጋር ይሁንና አባቶች፣ አበው፣ አበምኔቶች፣ መነኮሳት፣ ሊቃውንት፣ መምህራን እንደምን ዋላችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንኳን በሰላም ከዚህ ቦታ ደርሰን የመጀመሪያውን ታሪክ በዓይናችን ለማየት እንዲሁ በእግራችን ለመቆም ስላበቃን ስሙ የተመሰገነ ይሁን። እናንተ የምታዩትን ሊያዩ የተመኙ ብዙዎች ናቸው፣ ግን አላዩም። እናንተ የምትሰሙትንም ሊሰሙ ወደው የተመኙ ብዙዎች ናቸው፣ አልሰሙም ብሎ በወንጌል እንደተናገረው ይህን ቦታ ሁልጊዜ በጆሮአችን እንሰማለን። ጌታችን በስደቱ ጊዜ በግብፅ አገር ብዙ ታምራት እንዳደረገ በመጽሐፍ ተጽፏል። ዘገብረ ዐቢያተ በግብፅ ወመንክረ በምድረ ካም ይላል ነቢዩ ዳዊትም። በግብፅ አገር ታላላቅ ታምራትን አደረገ ይላል እና ይህ ቦታ እንደምናየው ዛፍ አለው። ይህ ዛፍ በተፈጥሮም ስናየው ስሮቹ የተነባበሩ ናቸው። ያን ጊዜ እመቤታችን በተሰደደ ጊዜ ደግሞ ዛፉ ትልቅ ዛፍ ስለነበረ፣ እንዳሁኑ ስላልደረቀ ልምላሜ ስለነበረ፣ ትልቅ የሾላ ዛፍ ስለነበረ እነሱ መጥተው ከዚህ ሲደርሱ ገና ራሱ በር አውጥቶ ክፍት ብሎ እንዳስገባቸው ነው መጽሐፍ የሚነግረን፣ ቤተ ክርስቲያናችን የምትነግረን። እና ስለዚህ እቺ ዕፀ ሰግላ የሾላ ዛፍ ፍሬም አላት። ምናልባት አሁን ስናያት አፍርታ ከሆነ አለ፣ ሾላ ዛፍ ፍሬም አለው፣ ይበላል። እና እዚህ አካባቢ እንደምናየው ሌሎች ዛፎች ስለሌሉ እቺ ዛፍ እድለኛ ዛፍ ናት። በዕለተ ሰሉስ ተፈጥራ ተተክላ የፈጠራትን ፈጣሪዋን ለመቀበል ለማስተናገድ በር እንድታወጣ በዚህ አካባቢ ያሉ ሰዎች በራቸውን ሲዘጉ ለፈጣሪዋ እናት ለወላዲተ አምላክ ለቅድስት ድንግል ማርያም በር ያወጣች ዛፍ ስለሆነች በእውነቱ የሁላችንም ልቡና እንደዚች ዛፍ ይክፈትልን። ልባችን እንግዳ ለመቀበል እሱን በልባችን በፍቅር ለማሳደር የእመቤታችን ፍቅር ለማሳደር ልባችን የተከፈተ ያደርግልን። እንግዲህ አባቶች ሊቃውንት ታሪኩ የታወቀ ስለሆነ ከዚህ ቦታ ደርሰን በዓይናችን ስላየነው ብዙ ታሪክ የሚተረክ አይደለም። ከዚህ ያደረሰን አምላክ ስሙ ለዘላለም የተመሰገነ ይሁን። ቆየን። አሜን።
ይህ ብቻ አይደለም። በገዳሙ ውስጥ በሚገኘው አነስተኛ ሙዚየም ዘልቀን ስንገባ እመቤታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ያጠበችበት የድንጋይ ገንዳ እንደሆነ የሚነገርላት ድንጋይ ትኩረታችን ሳበችው። በዚህ ሙዚየም ውስጥ እመቤታችን ቅድስት ድንግል ማርያም የቆየችባቸው ስፍራዎችን የሚያሳዩ ካርታዎችና የቅዱሳን መካናት ፎቶዎች ተሰንደው በክብር ተቀምጠውም ይገኛሉ። ይህንን አይተን እንደወጣንም የእመቤታችን ስደት የሚያሳይ ምስለ ወድምፅ ተከፍቶልን በምናብ የቅድስት ድንግል ማርያምን የበረሃ እንግልትና ስቃዩን ለአፍታም ቢሆን አሰብን።
في عام 1080 أثناء معركة عين شمس بين قائد الحملة الفرنسية.
በሻጋራት ማርያም ገዳም የምትገኘው እመቤታችንን ከልጇ ጋር ከሄሮድስ ጭፍሮች የሸሸገችው ይህች ዛፍ ከጥንት ጀምሮ በሕይወት ካሉ ዛፎች መካከል ብቸኛዋ ስትሆን የግብፅ ኦርቶዶክሳውያንም ሆኑ ከታሪኩ ለመቋደስ የሚሹ በርካታ የውጭ ጎብኚዎች በገዳሙ በመገኘት ሲሳለሙና የበረከቱ ተካፋይ ሲሆኑ ይታያል። ተመልካቾች፣ እኛም በሻጋራት ማርያም ገዳም የበረከቱ ተካፋይ ሆነን የነበረን ጉብኝት አጠናቀን ወደ ቀጣይ ጉዟችን ዘይቱን ማርያም ገዳም አቀናን።
ربي يسوع المسيح يا ابن الله ارحمني.
الصلاة الثانية سأتلوها صادحة، ربي يسوع المسيح يا ابن الله ارحمني، بتكرارها الكثير سوف أغلب الشرير.
ታሪኩ የሆነው እንዲህ ነው። እንደ አውሮፓውያን አቆጣጠር በ1924 አብርሃም ካሌ የሚባል አንድ ባለጸጋ ነበር። ታዲያ ይህ ባለጸጋ አሁን ባለንበት ቅዱስ ስፍራ ኢኮኖሚውን የሚያሳድግበት አንድ ሆቴል ለመገንባት ያስባል። ሀሳቡን እውን ለማድረግም እቅዶችን ነድፎ እንቅስቃሴ ሊጀምር ሲል በአንድ ሌሊት እመቤታችን ቅድስት ድንግል ማርያም ለዚህ ባለጸጋ ትገለጽለታለች። ታዲያ ቅድስት ድንግል ማርያምም ይህንን ስፍራ በስደቷ ወራት ከልጇ ጋር ረግጠውት እንደነበር ነግረው በዚህ አሁን ባለንበት ቦታ ላይ ሆቴል ሳይሆን ቤተክርስቲያን እንደሚታነጽ ትነግረዋለች። ይህ ባለጸጋ የሆነው አብርሃም ካህሊ የወጠነውን ሀሳብ በመተው ቦታውን ለቤተ ክርስቲያን ይሰጣል። ከረጅም ዓመት ቆይታም በኋላ ህንፃ ቤተ ክርስቲያኑ ይታነጻል። ከዚህም በኋላ ነው እንግዲህ ይህ ዓለምን ጉድ ያስባለውና እጁን በአፉ ያስጫነ ተአምር የተደረገው። በዚህ ጥንታዊ ቤተ ክርስቲያን ላይ መጋቢት ወር በጉልላቱ ላይ ሌላ ተአምር እንደተደረገ በወቅቱ የታተሙ ጋዜጦችና በደብሩ የተዘጋጁ መረጃዎች ዘግቦታል።
يسوع المسيح يا ابن الله ارحمني.
አሁን ከቆምንበት ከዚህ ቅዱስ ስፍራ ፊት ለፊት በገራጅ ስራ የሚተዳደር ፋሩክ መሐመድ አትዋ የሚባል የእስልምና እምነት ተከታይ በስራ ላይ ሳለ ከቤተ ክርስቲያኒቱ ጉልላት ላይ እመቤታችን ተገልጻ ትታየዋለች። ፋሩክም ራሷን ለማጥፋት ሙከራ የምታደርግ ሴት መነኩሴ ስለመሰለችው እባክሽ አቁሚ አትውደቂ ሲል ይማጸን ጀመር። ሁኔታውን የተመለከቱ የአካባቢ ሰዎች ለፖሊስ ሪፖርት ያደርጋሉ። ፖሊስም ሁኔታውን አይቶ የብርሃን ነጸብራቅ ነው ሲል ይተነብያል። ሌሎች ጉዳዩን የተረዱት ግን የእመቤታችን መገለጥ መሆኑን ይመሰክሩ ጀመር። ከአንድ ሳምንት በኋላም እመቤታችን ቅድስት ድንግል ማርያም በዚሁ የቤተ ክርስቲያን ጉልላት ላይ በድጋሚ በመገለጥ ለተወሰኑ ሰዓታት መታየቷን የታሪክ ድርሳናት ያወሳሉ። ከዚህ በኋላ ለተከታታይ 3 ዓመታት በሳምንት 2ና 3 ጊዜ ተገልጻለች። በዚህ ጊዜ ቅድስት ድንግል ማርያም ራሷን ዘንበል በማድረግ እጆቿ እየተወዛወዙ ሕዝቡን ትባርክ እንደነበርና በነጭ እርግብ አምሳል በፍጥነት ስትወርድ መታየቷም ይነገራል።
It was 1924, and Khalil Abraham was about to build a hotel in the spot in Zaytun where the Holy Family was said to have visited more than 1900 years earlier. One night, as he slept, Abraham was visited in a dream by the Virgin Mary. "Build a church in my name," the Virgin demanded, "and a miracle will take place in the future."
يا ابن الله ارحمني.
الصلاة الثانية سأتلوها صادحة.
እመቤታችን የብርሃን አክሊል ተጎናጽፋ ነጭ እርግቦች አጅቧት ስትገለጽ በቤተ ክርስቲያን ጉልላት ላይ እጅጉን የሚጣፍጥና የሚማርክ ሽታ እንደነበርም በወቅቱ መገለጧን በስፍራው ተገኝተው ያዩ በብዙ ሺዎች የሚቆጠሩ የዓይን እማኞች ምስክርነታቸውን ሰጥተዋል። ጣቢያችን ማህበረ ቅዱሳን ሚዲያ ቅድስት ድንግል ማርያም በቤተ ክርስቲያን ጉልላቱ ላይ መገለጿን በስፍራው ተገኝቶ የተቀመጡትን ማስረጃዎች የተመለከተ ሲሆን ወደ ቤተ ክርስቲያኑም ቤተ መቅደስ ስንገባ በርከት ያሉ ግብፃውያን በግልም ሆነ ከቤተሰብ ጋር በመሆን ጸሎት ሲያደርሱ እመቤታችንን ሻማ እያበሩ ሲማጸኑ ተመለከትን። አብረናቸውም የተጓዝናቸው አባቶች ጸሎት አድርሰው አረፍ አረፍ አሉ።
أيا صابغ المسيح تشفع بنا بتكرارها.
የተከበራችሁ ተመልካቾቻችን፣ አሁን የምንገኘው በዘይቱን ማርያም ነው። ዘይቱን ማርያም እንግዲህ በግብጽ ሀገር ውስጥ በመሀል ከተማ የምትገኝ ታላቅ ገዳም ነች። በዚህ ገዳም ላይ እመቤታችን ቅድስት ድንግል ማርያም በተደጋጋሚ ጊዜ በመገለጽ ተአምራቷን ሰርታለች። በተለይም እናታችን እመቤታችን ቅድስት ድንግል ማርያም ከ1968 እንደ አውሮፓውያን አቆጣጠር ማለት ነው እስከ 1971 ዓመተ ምህረት በተደጋጋሚ ጊዜ በመገለጽ ተአምራቷን ሰርታለች። እመቤታችን ቅድስት ድንግል ማርያም በዚህ ገዳም ላይ በጉልላቱ ላይ በተገለጸችበት ሰዓት ላይ በመላእክት ታጅባ በብርሃን አክሊል ደምቃና ተውባ በግልጽ የታየችበት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም በዚህ ገዳም ላይ ስትገለጽ ከ250 ሺህ በላይ ግብፃውያን ተአምሯን የተመለከቱበት፣ ሁሉን ነገር ያደነቁበት፣ የበረከቱ ተካፋይ የሆኑበት ነው። ይህ አሁን የምንገኝበት ታላቅ ገዳም።
سوف أغلب الشرير.
ብቻ አይደለም። በቅድስቱ የተመለከትነው አንድ በቁመቱ ረዘም ያለ የእመቤታችንና የጌታችን የመድኃኒታችን የኢየሱስ ክርስቶስ ስዕል አድኖ ቀልባችንን ሳበው። ይህ ስዕል አድኖ ደግሞ ለብፁዕ ወቅዱስ አቡነ ቄርሎስ ስድስተኛ በስጦታ የሰጡት አጼ ኃይለሥላሴ መሆናቸውን ስንሰማ ሁለቱ አብያተ ክርስቲያናት የነበራቸው የሁለትዮሽ ግንኙነት ጥብቅ መሆኑን ለመረዳት ችለናል። ከአንገታችን ቀና ስንልም ቅድስት ድንግል ማርያም መገለጿን የሚያወሳ ማራኪ የስነ ስዕል ስራ ተመለከትን።
أغلب الشرير.
ربي يسوع المسيح يا ابن الله.
ገዳሙን ተዘዋውረን ስንመለከትም እመቤታችን ስትገለጽ የተነሳ ፎቶግራፍና ሰዎች የሚፈልጉትን ንዋያተ ቅዱሳትን በቅርበት ለማግኘት እንዲረዳቸው የሚያግዙ የመሸጫ ቦታዎችን ቃኝተን ተመለስን። መውጫው ላይ ቅድስት ድንግል ማርያም ስትገለጽ ከቤተ ክርስቲያኒቱ ፊት ለፊት ወደ ነበረ ገራዥ አመራን። በእርግጥ ያ ገራዥ በአሁኑ ሰዓት የህንፃ አሰራሩ ብዙዎችን በሚስብ ሁኔታ በቤተ ክርስቲያን ካቴድራልነት ተቀይሯል። ካቴድራሉን ለመሳለምም ወደ ውስጥ ዘልቀን ስንገባ ባየነው ነገር እጅጉን ተገረምን። ምክንያቱ ደግሞ ውስጥ ከውጭ ይበልጥ ያማረና የተዋበ በመሆኑ ነው። በውስጡ ያሉት ስነ ስዕላቱም ቢሆኑ ከጌታችን ውልደት ጀምሮ እስከ ትንሣኤው ድረስ ያለ አንዳች መዘበራረቅ የሚተርክ ነው። ይህንን አይተን ሳንጨርስ የግብፃውያንን የእልልታ ድምፅ ሰማን። ዞር ብንል ለካ በስርዓተ ቤተ ክርስቲያን ጋብቻቸውን የሚፈጽሙ ጥንዶች በቅድስት ቤተ ክርስቲያን ተሰይመዋል። ተመልካቾች፣ በዚህ ካቴድራል የነበረንን ቆይታ በምስጋና አጠናቀን ጉዟችንን ያደረግነው ወደ ምሳ ነበር። ጥቂት ደቂቃ ካረፍን በኋላ ተመልሰን ጉዟችንን ወደ ስምዖን ጫማ ሰፊው ገዳም አቀናን። በድጋሚ አብራችሁን ሁኑ።
بتكرارها الكثير سوف أغلب الشرير.
ربي يسوع المسيح يا ابن الله.
المسيح تشفع بنا بتكرارها الكثير سوف أغلب الشرير.
ربي يسوع المسيح يا ابن الله.
የቅዱስ ስምዖን ታሪክ በ10ኛው መቶ ክፍለ ዘመን መጨረሻ እንደሚጀምር ይነገራል። ቅዱሱ በግብፅ አገር ምን ታሪክ ፈጸመ ብለን ገዳሙን ከማስቀኘታችን አስቀድመን አንድ ነገር ልናጫውታችሁ ወደድን። ተመልካቾች፣ እንደምትመለከቱት ወደምናቀናበት ታላቅ ገዳም ከመድረሳችን አስቀድመን ቆሻሻ የያዙ መኪኖች ዘልቀው ሲገቡ ይታያሉ። በእኛ ግምት ምናልባት የቆሻሻ ማስወገጃ ይኖር ይሆናል የሚል ነበር። ነገር ግን ይህ አልነበረም። ቆሻሻው በቀጥታ የሚገባው ወደ መንደሩ ነበር። መኪኖቹም የሚሄዱት በገዳሙ አቅጣጫ በመሆኑ እየተከታተልን ስንጓዝ ሌላ ክምር ቆሻሻ በግብፃውያን ደጃፍና በአንዳንድ ባዶ ቤት ውስጥ ተከምሮ አየን። ሚስጥሩ ይህ ነው። ከ1940 እንደ አውሮፓውያን አቆጣጠር ጀምሮ ከላዕላይ ግብፅ የመጡ ክርስቲያኖች የሰፈሩበት ቦታ ነው። እነሱም ኑሮን ለማሸነፍ ሲሉ አሳማና የተለያዩ የቤት እንስሳትን በማርባት ሲተዳደሩ ከቆዩ በኋላ በአንድ ወቅት የካይሮ ከተማ ቆሻሻ በዚህ ስፍራ በመጣል ሳቢያ ክርስቲያኖች አካባቢውን ለቀው ይሄዳሉ ተብሎ ቢታሰብም ነገር ግን አካባቢውን ለቆ ከመሄድ ይልቅ እየመረጡ ለከብቶቻቸው መኖነትና የተቀረውንም ወደ ልማት የመቀየር ስራ በመስራት አካባቢውን የብዙ ፋብሪካ ባለቤት አድርገውታል። እነሱም ከእውቅ ሀብታሞች ተርታ እንዲሰለፉ አድርጓቸዋል። እነዚህ ኦርቶዶክሳውያን እኛንም ቢሆን ጽናትን የሚያስተምሩ ናቸው።
ارحمني.
هذه أولى الصلوات تسمعونها في الحين.
በዚህ አካባቢ የሚኖሩ የግብፅ ኦርቶዶክሳውያን በእያንዳንዳቸው መኖሪያ ቤት ላይ ስዕለ ማርያምና መስቀል ይታያል።
سوف أغلب الشرير.
ያየነው ሁሉ እያስገረመን ከጥቂት ደቂቃ ጉዞ በኋላ ከታላቁ ስምዖን ገዳም ደረስን። የስናፍጭ ቅንጣት ታህል እምነት ቢኖራችሁ ይህንን ተራራ ከዚህ ተነቅለ ወዲያ ሂድ ብትሉት ይሆናል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ሳለ ወንጌልን እንዳስተማረን መጽሐፍ ቅዱስ ይነግረናል።
እንደ አውሮፓውያን አቆጣጠር ከ975 እስከ 979 ድረስ በወቅቱ ለነበሩት ብፁዕ ቅዱስ አብርሃም ሶርያዊ አንድ ጥያቄ ይመጣላቸዋል። እሱም የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህንን ተራራ ከዚህ ተነቅለ ወዲያ ሂድ ብትሉት ይሆናል የሚል በመጽሐፍ ቅዱስ ተጽፏልና ይህንን አድርጋችሁ አሳዩን የሚል ነበር። ቅዱስ ፓትርያርኩም ይህ ጥያቄ ሲቀርብላቸው ወደ ቅድስት ድንግል ማርያም ጸለዩ።
المسيح يا ابن الله ارحمني. الصلاة الرابعة ليوحنا المعمدان، أيا صابغ المسيح تشفع بنا، بتكرارها الكثير سوف أغلب الشرير.
ربي يسوع المسيح يا ابن الله ارحمني.
الصلاة الخامسة.
እመቤታችን ቅድስት ድንግል ማርያምም ስምዖን ጫማ ሰፊውን አነጋግረው ከሱም ጋር በጾም በጸሎት ከተወሰናችሁ በኋላ መልስ ታገኛላችሁ ስትል ነገረቻቸው። እሳቸውም የታዘዙትን አደረጉ። ቅዱስ ፓትርያርኩም ጾምና ጸሎት አወጁ፣ በእምነትም ጠየቁ። የቤተ ክርስቲያን አባቶች ከጫማ ሰፊው ስምዖን ጋርም በመሆን ከ3 ቀናት በኋላ ጥያቄያቸው መልስ አግኝቶ ተራራው እየተቆራረሰ ይከፋፈል ጀመር። በዚህ ምክንያት የተቆረሰ ተራራ ብለው ሰይመውታል።
بتكرارها الكثير سوف أغلب الشرير.
ቅዱስ ስምዖን ይህንን እዚህ የምትመለከቱትን ተራራ ለሁለት የከፈለበት ነበር። በተለይም ቅዱስ ስምዖን 3 ቀናትን በመጾም ተአምራትን በማሳየት ለዓለም ብዙ ነገሮችን ማበርከት የቻለ ታላቅ አባት ነው። እንግዲህ ጫማ ሰፊው ቅዱስ ስምዖን በዚህ ተራራ ላይ ድንቅ ተአምራትን ሰርቶ ዛሬ ታሪክ ያስታውሰዋል። ተመልካቾቻችን፣ ጣቢያችንም እዚህ በቅዱስ ስፍራ በመገኘት አጠቃላይ የገዳሙን ታሪክና እንዲሁም ደግሞ ስለ ገዳሙ አንዳንድ ነገሮች ስለያዛቸው ቅርሶች ወደ እናንተ የምናቀርብ ይሆናል። አብራችሁን ቆዩ።
يسوع المسيح يا ابن الله ارحمني.
هذه أولى الصلوات تسمعونها في الحين، أيها الثالوث القدوس خلصنا أجمعين، بتكرارها الكثير.
ገዳሙ በዋሻ ውስጥ ያለ ሲሆን የምንመለከተው ከፊት ለፊቱም በእምነት የተከፈልኩት ተራራ እኔ ነኝ የሚል ይመስላል። ዋሻው ጋር ቆም ብለን ስንመለከት በተራራና ተራራው ክፍያ መካከል በሺዎች የሚቆጠሩ ሰዎችን ማስቀመጥ የሚችል ደረጃ ይገኛል። ይህም ከምስራቅ አፍሪካ ትልቁ የዋሻ አውደ ምሕረት ያደርገዋል። ይህ በእንዲህ እንዳለ በገዳሙ የቅዱስ ዮሐንስ መጥምቅ ጨምሮ የታላላቅ ቅዱሳን አባቶች ተረፈ አጽም ይገኛል። በተራራው አናት ላይም የጌታችን መድኃኒታችን ኢየሱስ ክርስቶስ ከውልደት እስከ ትንሣኤው ድረስ ከመጽሐፍ ቅዱስ ጥቅስ ጋር ተቀርጾ ይገኛል።
والدة الإله، هيا فائقة القداسة خلصينا.
ስለ ገዳሙ በጥቂቱ ይህንን ካልን አይቀር የቅድስት ቤተ ክርስቲያናችን መምህራን ስለ ስምዖን ይህንን ይገልጹልናል።
እንግዲህ አሁን የምንገኘው እንግዲህ እንደምታውቁት የቅዱስ ስምዖን ጫማ ሰፊው ገዳም ነው የምንገኘው ማለት ነው። እንግዲህ ያው ወንጌሉን እናንተ እንደምታውቁት ሆኖ ሳለ እዚህ ቦታ ላይ ምንድነው የተፈጸመው የሚለው እንግዲህ ለአባ አብርሃም ሶርያዊው እመቤታችን ቅድስት ድንግል ማርያም እንደምታውቁት በማቴዎስ ወንጌል ላይ ተገልጻ የነገረችውን ምክንያት በማድረግ እንግዲህ ነገ በምናየው በመካነ ማለቃ ላይ ተገልጻለት ለአባ አብርሃም ሶርያዊ እንግዲህ ቅዱስ ስምዖን ጫማ ሰፊውን አግኝተው እንግዲህ ገቢረ ተአምራቱ ተፈጽሞ እንግዲህ የተራራው ሶስት በሶስት ነው የተከፋፈለው ነው እንግዲህ እንደተነገረን ሶስት ቦታ ተከፋፍሎ ሶስተኛው ግን የመጨረሻው ይሄ አሁን ያለንበት ተራራ ነው ማለት ነው። የቅዱስ ስምዖን ገዳሙ የተመሰረተበት ማለት ነው። እንግዲህ እዚህ ቅዱስ ስምዖን ገዳም ጫማ ሰፊው የመሰረቱት አባ ስምዖን የሚባሉ ታላቅ የገዳሙ መስራች አባት ናቸው ማለት ነው። እንግዲህ እንደምታውቁት እነዚህ የተሰሩት ከዛ በኋላ አንጸውት ነው። ግን እዚህ ጋር የምታዩት እመቤታችን ስዕል ትታያቸዋለች፣ ከላይ ትታያለች። ከላይ ገዳሙ በሚመሰረት ጊዜ ምንም ነገር ሲፈለፍሉት እንደዚህ ሆኖ የተገኘው ይሄ ስዕሉ ማለት ነው። እና እንግዲህ እዚህ የቅዱስ ስምዖን ገዳም በመመስረት እኛ አባት ይህን ገዳም አሳንጸውታል ማለት ነው። ከላይ የምትመለከቱት ደግሞ እዚህ በዓመት አንዴ የሆሳዕና ዕለት ትልቅ ክብረ በዓል ይደረጋል ማለት ነው። በዓመት አንዴ እኛ መስቀልን መስቀል አደባባይ ብለን በምእመኑ መጥቶ እንደሚያከብረው ሁሉ እዚህም በዓመት አንዴ ልክ የሆሳዕና ዕለት ምእመናን ከየአቅጣጫው መጥተው ይህን በዓል የሆሳዕናን በዓል ያከብራሉ ማለት ነው። ይሄን ደግሞ እንደዚህ የሰሩት ያሳነጹት ብፁዕ ቅዱስ አቡነ ሺኖዳ ናቸው ማለት ነው። አቡነ ሺኖዳ በትምህርት መስኩ ከፍተኛ ለቅዱስ ቤተክርስቲያን ረገድ ከፍተኛ ሚና አድርገዋል ለግብጽ ቤተክርስቲያን። ስለዚህ እሳቸው ይሄኛውን በዚህ ገዳም ላይ ይሄን የምታዩትን እንግዲህ ከብዙ ሰው በላይ ነው የሚይዘው እንደምታዩት ከሆነ። ስለዚህ ይህንን ገዳም አሳምረው አሰርተውት እሳቸው በነበሩበት ዘመነ መንግስት ለምእመናናቸው አስረክበው እንግዲህ አሁንም ድረስ ምእመናን የሆሳዕና ዕለት እየመጡ ይህንን ቦታ ይቀደሳል ማለት ነው። አሁን ያለነው ቤተ መቅደሱ ነው ማለት ነው። የመቅደሱ ነው ያለነው ቅድስቱ ጋር ነው። ያ ደግሞ እንደ ቅኔ ማህሌት እንደሚሆነው ማለት ነው። ስለዚህ የሆሳዕና ዕለት እዚህ ቦታ ላይ በዓሉ ይከበራል ማለት ነው። የቅዱስ ስምዖን ተረፈ አጽም እንግዲህ ግብፃውያን ተረፈ አጽሙን በየቦታው ለምእመናኑ እንዲዳረስ ብለው ያስቀምጣሉ ማለት ነው። እዛ የቅዱስ ስምዖን ጫማ ሰፊው ተረፈ አጽም አለ። እዛ ደግሞ መስታወት ውስጥ እንደምታዩት የመጥምቀ መለኮት የቅዱስ ዮሐንስ ተረፈ አጽም ተቀምጦ ምእመናን እዚህ እየመጡ እየተሳለሙ ይሄዳሉ። የቅዱስ ስምዖንን እዚህ አግኝተነዋል። ነገ ደግሞ መካነ ማልቃም ስንሄድ ተረፈ አጽሙን አስቀምጠው ምእመናን እየመጡ እንዲሳለሙ አድርገዋል ማለት ነው። እና እዚህ የምናየው የቅዱስ ስምዖን የጫማ ሰፊው ገዳም ነው ማለት ነው። እዚህ ግቢ ውስጥ ከአምስት በላይ ገዳማት አሉ የተፈለፈሉ የተመሰረቱ ማለት ነው። እንደዚህ ዋሻ ውስጥ ያሉ የቅዱስ ማርቆስ አለ። ከዛ ደግሞ የእመቤታችንም አለ የሰየሙት ሁሉ ብዙ አምስት እንደዚህ አካባቢ ነው እንግዲህ የተሰማ ነው። ግን የማይታወቁ ደግሞ የሰሯቸው ደግሞ አሉ ራሳቸው እየገቡ የሚጸልዩባቸው ማለት ነው። እና ይሄ ገዳም የቅዱስ ስምዖን የጫማ ሰፊው የሰፋያሳን የቅዱስ ስምዖን ጫማ ሰፊው ገዳም በመባል ይታወቃል ማለት ነው። የቀረውን ደግሞ መምህራችን ያስተምሩናል ማለት ነው። ወደ እሳቸው ወስዳቸዋል።
እዚህ ያላችሁ አባቶች ናችሁ። ከኔ በተሻለ ታሪኩን የምታውቁት አባቶች ናችሁ። እኔ እንደው የደነቀኝን ጌታችን የተናገረው የተፈጸመበት ቦታ ነው ይሄ። ቅድም ወንድማችን ሲገልጸው ከሆሳዕና ጋር አገናኝቶ ጌታችንም ከዚያ ጋር አገናኝቶ የነገራቸው በማግስቱ ሰኞ በለሷን አድርቋት ሳለ ሐዋርያት እፎ በጊዜሃ የብሰት ዛቲ በለስ፣ እንዲያው እንዴት ደረቀች እቺ በለስ ሲሉት፣ አይ እናንተ ከጠነከራችሁ እኮ በዚህ በበለስ ብቻ አይደለም ከዚህ የተሻለ ታደርጋላችሁ አላቸው። በበለስ ብቻ አይደለም የምታደርጉት፣ በበለስ ብቻ እንደሆነው ሳይሆን ከዚያ የተሻለ ተራራም ጭምር አላቸው። ያው ይሄ ቦታ በለስ ከማድረቅ አልፎ ተራራ የፈለሰበት ቦታ ሆኖ እኔ ግን ሳየው ያኔ ብቻ ሳይሆን አሁንም ተራራ የሚያፈልሱ ሰዎች ያሉበት ቦታ ነው። በእውነቱ ይሄ ተራራ እንደማፍለስ የሚቆጠር ነው። የአካባቢው ያለባቸው ተጽዕኖ ከተራራ በላይ ነው። የኢንቫይሮንመንቱ አካባቢው በራሱ መልክዓ ምድሩ ከተራራ በላይ ነው። ግን እሱን አፍርሰው ያሉ ሰዎች ነው እያየን ያለ ነው። እኛ ተራራውም አልደረስ ገና በለሱ ላይ ነን፣ በለሱ ላይ ነን። በለሱ ዝም ብሎ እየሰፋ እየሰፋ እዛው ጥላው ተደብቀን ነው ያለ ነው። በእውነቱ እንደው እኛ ጥሩ ነው እንግዲህ አፈ ሐመር እሳት ታስተጋብእ ዲበ ርእሱ እንዳለው ጌታችን አሁን በራሳችን ላይ የእሳት ፍም ነው። እኔ አሁን በህሊና ይሄን ስናይ እኛ ቤተክርስቲያኖቻችን በጣም የለሙ እንደሆኑ ነው የምናስበው፣ በጥንቃቄ እንደያዝናቸው ነው የምናስበው። ግን እንዲህ ያለ አስቸጋሪ ቦታ ቢገጥመን ምን ልናደርገው እንችላለን? ብዙ ዋሻዎች አሉን። ተፍጨርጭረን መግባት ነው። ከዚያ ያለፈ እንዲህ ምዕመናን ቁጭ ብለው የሚማሩበት ቦታ የሉንም። ስለዚህ እነዚህ ሰዎች ጌታችን ቅዱሳኑ ከበለሱ አልፈው ተራራውን አፍልሰዋል፣ ተከትለዋቸዋል። ተከታዮቻቸው እስካሁን ያሉትም ተከትለዋቸዋል። እንደው በዛሬዋ በጥቂቷ በዛሬዋ ቀን ብቻ እንኳን እንግዲህ ያየነው ተከትለዋቸዋል። በለስ ማድረቅ ሳይሆን ተራራ ማፍለስ ጭምር የሚችሉ ሰዎች ተከትለዋቸዋል። እና ይሄ እኛን እንግዲህ በተግባር ይገስጹናል ማለት ነው። በተግባር ይገስጹናል። የኛ ሀገር እንደምታዩት ነው። ቆፈር ቆፈር አድርጎ ቢዘሩበት ሁሉ ነገር የሚበቅል። በድንጋይ ላይ ስንጓዝ ውለን ግን አትክልት በልተናል። ምሳችን በድንጋይ ላይ ነው ስንጓዝ የዋልነው። እና ይሄ እኛን በእውነቱ እግዚአብሔር ለተግሳጽ ነው ያመጣን።
ተግሳጹን ወደ ተግባር እንድንቀይረው አምላካችን ይርዳን። እንግዲህ ስምዖንን የጠቀመው እንደምታውቁት ትሕትናው ነው። ማንም አያውቀውም። እሱ እንቅብ ቁና እየሰፋ እየሸጠ ነው። አብርሃም በሹመት ስላለ አይ እንደው አንተ ምንም ቢሆን በሹመት ያለ ሰው መቼም አንዱን ሲያሳዝን አንዱን ሲያስደስት ስለሆነ አንተ በሹመት ስላለ ተራራው አይፈልስልህም፣ ግን እንዲህ እንዲህ ያለ የኔ ወዳጅ ስላለ ያሰኘው ያ ትሕትናው ነው። ስለዚህ ተራራም ሲያፈልስ እኮ በታሪክ እንጂ አብርሃምን ያየው የለ፣ ህዝቡ አያውቁም። የሚታየው ፓትርያርኩ ነው እና ካህናቱ ናቸው። እሱ ያችን የተቆራረጠችውን ለብሶ በጎን ሆኖ ግን ጸሎቱን ይጸልያል። ከእግዚአብሔር ጋር ነው የሚገናኘውና ትሕትና እንዲህ ያለ ስራ የሚያሰራ ኃይል ያለው፣ ትሕትናሰ ምድር ይእቲ ለጸዊረ ኩሉ ምግባራት፣ ሁሉን ነገር የሚሸከም፣ የመንፈሳዊ ምግባራትን በሙሉ የምትሸከም መሆኗን በጆሮ የሰማነውን እንግዲህ ዛሬ ደግሞ በዓይናችን ለማየት ያበቃን አምላካችን ስሙ የተመሰገነ ይሁን። ግን መስማት ብቻ ምን ያደርጋል? ሁሌ በወንጌል እንደምንለው እንዲያው እኛም ተመልሰን በየጉባኤቶቻችን በየገዳማቶቻችን አንድ ሰው ቢቆፍር የሚሰራው ነው የኛ ሀገር። ይሄ ግን አለት ስለሆነ እንዴት ምን ያህል ገንዘብ፣ ምን ያህል ጊዜ፣ ምን ያህል እውቀት፣ ምን ያህል ጉልበት እንዳወጡበት እግዚአብሔር ብቻ ይወቀው። ምን ያህል እንደደከሙበት። ለዚያው ከዚህ አልፈው ከዚህ ተንጠላጥለው እንግዲህ በየጥጋጥጉ እንደምታዩት የቅዱሳኑ ስዕል፣ የጌታችን ስዕል እንደ ማህተም በየገደሉ አትመውበታል። የእነሱን ብርታት ለእኛ አድሎን እኛም ተመልሰን ደግሞ እንደ አቅማችን የምንችለውን ሰርተን የማንችለውን ለሚሰሩት ነግረን አብያተ ክርስቲያኖቻችንን ገዳማቶቻችንን ከዚህ ልምድ ወስደን ጠንካራ ስራ እንድንሰራ በለሱንም ተራራውንም እንድናፈልስ እግዚአብሔር አምላካችን ይርዳን። እግዚአብሔር ይስጥልኝ።
በጫማ ሰፊው ስምዖን ገዳም ማንኛውም ሰው በስፍራው ከተገኘ ያለ አስተማሪ የምንማርበት፣ ያለ አስረጂ ብዙ ነገር የምንረዳበት ቅዱስ ስፍራ ሲሆን በዓለማችን ከፍተኛ የቱሪስት መዳረሻ በመሆን አድናቆትን ያተረፈ ስፍራ ነው። ተመልካቾቻችን፣ የዛሬው ጉዟችን ያስቃኘናችሁ ጥቂቱን ነው። የተቀሩትን በቀጣይ ክፍሎች የምናስቃኛችሁ ይሆናል። ቸር ቆዩን።
ربي يسوع المسيح يا ابن الله ارحمني.
هذه أولى الصلوات تسمعونها في الحين، أيها الثالوث القدوس خلصنا أجمعين، بتكرارها الكثير سوف أغلب الشرير.
ربي يسوع المسيح يا ابن الله ارحمني.
الصلاة الثانية سأتلوها صادحة، ربي يسوع المسيح يا ابن الله ارحمني، بتكرارها الكثير سوف أغلب الشرير.
ربي يسوع المسيح يا ابن الله ارحمني.
الصلاة الثالثة لوالدة الإله، هيا فائقة القداسة خلصينا، بتكرارها الكثير سوف أغلب الشرير.
ربي يسوع المسيح يا ابن الله ارحمني.
الصلاة الرابعة